ለሀገራችን ሰላም፣ ለሀገራችን ሉዓላዊነት፣ ለሀገራችን መቀጠል።
በጣም ጀግና ናችሁ። በቃ ምክንያቱም ምን እየተደረገ እንደሆነ
ጦርነቱ በሰሜን ኢትዮጵያ የተጀመረ ሰሞን አዋቂዎቹን ሳገኛቸው፣ ህጻናቱን ሳናግር
Sexual abuse ሲያደርሱባቸው፣ physical abuse ሲያደርሱባቸው፣ ኑሮ ሲመራቸው፣ ህይወት በጣም ግራ ሲገባቸው
እኔ የኢሉሚናቲ አባል ነበርኩ ከዚህ በፊት።
ሌቦች፣ ወራዳ ሆነሽ ነው የምትኖሪው።
ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ አዳዲስና ወቅታዊ በሆኑ ቪዲዮዎች ተመልሼ መጥቻለሁ። በዛሬም ቪዲዮአችን አሪፍ ቆይታ እንደሚኖረን ተስፋ አድርጋለሁ። እንግዲህ ቪዲዮን ከመጀመራችን በፊት ሁላችንም like እያደረግን ወደ ቪዲዮ እንሄዳለን።
እኔ የኢሉሚናቲ አባል ነበርኩ ከዚህ በፊት ለ8 ዓመት። በደም ነው፣ ገንዳ ውስጥ ነው የምንጠመቀው።
ማንኛውም ልጅ ከተወለደ በኋላ ክርስትና እምነትን ሲቀላቀል የራሱ የሆነ የእምነት አካሄድ አለው። ስለዚህ ማንኛውም ልጅ ሲወለድ በኦርቶዶክስ ተዋሕዶ ቤተ ክርስቲያን በ40 ቀኑ ወንድ ልጅ፣ ሴት ልጅ ደግሞ በ80 ቀኗ፣ እንዲሁም ደግሞ በፕሮቴስታንቱም በሌሎች የክርስትና እምነቶችም የውሃ ጥምቀት ወስዶ ነው ክርስቲያን መሆኑን declare የሚያደርገው ማለት ነው። So እቺ ልጅ ለ8 ዓመት በኢሉሚናቲ ማህበር ውስጥ የቆየች ልጅ ናት። ወደዛ ማህበር ስትገባ፣ ማንኛውንም ሰው ደግሞ ወደዛ ማህበር ስታመጣ ወይም ያ ማንኛውም ሰው ወደዛ ማህበር ሲቀላቀል ልክ በክርስትና በውሃ ጥምቀት ወደ እምነቱ እንደሚቀላቀሉላ ወደዚህ ማህበር ለመቀላቀል የደም ጥምቀት ነበር የሚያደርጉት።
ገንዳ አለ፣ በውሃ አይደለም ገንዳ አለ። የሰው ስጋ ተቆርጦ ነበር የሚሰጠን። ለሊት ለሊት ነው የምንሄደው።
እንግዲህ ወደዚህ እምነት ሲቀላቀሉ የደም ጥምቀት እንደሚደረግላቸው ተናግራለች። ደሙ የምን እንደሆነ ባይታወቅም ማለት ነው። ግን አንድ mention ያደረገችው ነገር አለ። እሱም በክርስትና እምነት ተቋማቶች ውስጥ ቅዱስ ቁርባን ተብሎ የጌታ ኢየሱስ ክርስቶስ ስጋና ደም እንደሚሰጠው ሁላ የሚሰጣቸው የሰው ስጋ እንደሆነ ተናግራለች እዚህ ጋር። ስለዚህ ቅድም የተጠመቁበት ደም የምን እንደሆነ አይታወቅም፣ የከብት ይሁን የምን ይሁን አይታወቅም። ግን finally የሚበሉት እንደ ቅዱስ ቁርባን ክርስትና ላይ እንደሚደረገው እንደሱ የሚበሉት የሰው ስጋ እንደሆነ ተናግራለች። ይህንን ቪዲዮ ያዩ በጣም ብዙ ሰዎች ብዙ አይነት አስተያየት እየሰጡ ነው። ለፍርድ መቅረብ አለባቸው፣ እንኳን ነጻ ወጡ፣ በጣም ብዙ አይነት ነገሮች አስተያየት ይሰጣሉ በዚህ ቪዲዮ ላይ። ግን ይህ ቪዲዮ ከህግ አግባብ ሲቃኝ ወይም ደግሞ በህግም ባለሙያ ሲገመገም ምን አይነት ምላሽ ነው ያለው?
ሰሞኑን ዮናታን አክሊሉ ጋር እየቀረቡ በድሮ ሕይወታቸው ስላጠፉት ነገር የሚናዘዙ ወጣቶች ላይ የተለያየ ነገር ይነሳል እና አንዱ ምንድን ነው፣ እኚህ ልጆች እውነትም ጥፋት ውስጥ ከነበሩ፣ ወንጀል እየሰሩ ከነበረ ለምንድን ነው በሕግ ማይጠየቁት የሚል ነገር ነው ያለው። እና እኔ የመጣው ስለ ሃይማኖት ወይም ስለ ዮናታን ደግፌ ላወራ አይደለም። ስለ ሕግ ስላነሳችሁ ያለውን ነገር clear ላደርግላችሁ ነው ማለት ነው። እናንተ እያላችሁ ያላችሁት ዮናታን ጋር እየሄዱ ወንጀላቸውን እያመኑ ነው፣ ለምንድን ነው የማይፈረድባቸው? ለምን አይጠየቁም ነው። እዚህ ጋር ሁለት አይነት ማመን አለ ወይም admission እንለዋለን።
ከህግ
Informal እና formal። Informal ማለት በ day to day life ኣችን ውስጥ ለጓደኛ ሊሆን ይችላል፣ ለፓስተር ሊሆን ይችላል፣ ለተለያዩ ሰዎች እንዲህ እንዲህ አድርገን ነበር ብለን የምናምነው ነው ማለት ነው። Formal ደግሞ ለ authority፣ ስልጣን ላለው አካል ነው የምናምነው። እሱም በሁለት ይከፈላል። Judicial admission እና extra judicial admission ይባላል ማለት ነው። Judicial admission ፍርድ ቤት ላይ ለዳኛው ፊት ለፊት ቀርበን የምናምነው ሲሆን እሱኛው ጥፋተኛ የሚያስብልና ለውሳኔ የሚያቀርበን ነው ማለት ነው። Extra judicial ግን ስልጣን ላለው አካል፣ ለምሳሌ ለፖሊስ ሊሆን ይችላል፣ ለአቃቢ ሕግ ሊሆን ይችላል፣ ወይም ለሌላ ባለስልጣናት ሊሆን ይችላል። Still ግን court approve ሊያደርጉ ይገባል ማለት ነው፣ ያን admission ሊያስጠይቀን ወይም ጥፋተኛ ሊያስብለን ከተፈለገ። ስለዚህ አሁን ዮናታን ጋር የሄዱ ወንጀላቸውን የሚናዘዙ ልጆች ለምን አይጠየቁም የሚለው አያስኬድም ማለት ነው። በዚህ በህጉ አግባብ ከሄድን ግዴታ ፍርድ ቤት ነው ማመን ያለባቸው። Even ፖሊስ ጋር ማምነው ፍርድ ቤት ሄደው ፍርድ ቤት ያን evidence፣ ያን አመንታ inadmissible ሊያደርጉ ይችላል። ምክንያቱም ፖሊስ ራሱ force ሊጠቀም ይችላል፣ የተለያየ መንገድ ተጠቅሞ ሊያሳምናቸው ይችላል ተብሎ ስለሚታሰብ ማለት ነው። ስለዚህ ልጆቹን ምናልባት ለፖሊስ እንደ አንድ ተጠርጣሪ ግለሰብ አድርጎ ሊያቀርባቸው ይችላል እንጂ ዮናታን ጋር ሄደው እንደዛ ማውራታቸው ሙሉ ጥፋተኛ አያስብላቸውም ለማለት ነው። ጥያቄ ያለው መጠየቅ ይችላል።
እንግዲህ ከህግ አግባብ እዚህ ዮናታን ጋር እየሄዱ የሚመሰክሩ ልጆች ሊያስጠይቃቸው የሚችል ምንም አይነት ነገር ሊኖር እንደማይችል በባለሙያ እንደዚህ እየተነገረ ነው። እስኪ እናንተ በዚህ ጉዳይ ላይ የምትሰጡትን አስተያየት እንዲሁም ደግሞ እንደ audience የሚሰማችሁን ነገር comment section ላይ አስቀምጡልኝ። እኔ ስላገኘሁት ነው ይዤ የመጣሁት። ይቅረቡም አይቅረቡም ከሚሉት ወገን አይደለሁኝም። ከዚሁ ጋር በተያያዘ በጣም ብዙ ወጣቶች ከሱስ ከተለያየ ነገር እንግዲህ ነጻ እየወጣን ነው እያሉ እየመሰከሩ እናያለን። እና ስም ያልተሰጠው ደግሞ ሌላ ሱስ especially አዲስ አበባ ቦሌ አካባቢ ምንድን ነው?
ቦሌ የወጣውን ህግ ብዙ ሰው አያውቅም። ምንድን ነው? አዲስ ጫማም የገዛ አዲስ human hair ም የገዛች ለማሳየት ብቻ ቦሌ ጡል ጡል ማለት አይቻልም።
ጡል።
ስቀልድ ነው። ማን አባቱ ይከለክላቸዋል? ግን እኔ ስለሚገርመኝ ነው አብሶ ሴቶች ልክ ከቤት ሲወጡ ምስኪኗ ሀና፣ እዛ ሲደርሱ ወለቅ ወለቅ ሴክሲዋ ማንን ያዳምጣል?
ሪሃና። ምስኪኗ ሀና ወደ
ግን ትንሽ ቅሬታ የቀረበው freak ኦች በዙ ተባለ። ቲክቶከሮችና አየር ላይ ነው የሚራመዱት። ክሪስ ኤንጅል ማለት እኔ እኮ ምን አይነት ቁም ነገር እንደሰሩ አላቅም። ያው እንደኛው ተጃጅላችሁ ነው። ምን አገር የሚያኮራ ተግባር እንደሰራ እንዳለ ደግሞ አንዳንድ ክሊፕ ይሰራሉ፣ የሆነ movie ላይ እልፍ ይላሉ። በቃ እንደ spring ያለው ነው የሚመስለው። ፎቅ ላይ ምናምን ሊፍት ደረጃ እኮ አይጠቀሙም። ነጥረው እኮ ነው የሚወጡት። በዛው ከፎቅ ፎቁ ላይ ይነጥራሉ። እኔ ይገርመኛል። እናንተም ይመቻችሁ። ግን ትንሽ የማታው ጉድ በዛ ማለት በቃ ጺም ለጺም አለ፣ ስቴፕና ለስቴፕና አለ፣ የስኳሬው ብዛት ሀብታሞች ተደርድረው ገበያ እኮ ነው የሚመስለው፣ ይመርጣሉ።
ጺም ለጺም፣ ስቴፕና ለስቴፕና፣ የስኳሬው ብዛት።
የሚያስፈራው ነገር የሚገርመው የለም፣ የሚያስገርም ነገር እያየ የሚገርመው የለም። እና እሱ ነው አደጋ።
ጺም ለጺም ማለት by the way ወንድ ለወንድ ማለት ነው። ስቴፕና ለስቴፕና ሴት ለሴት ማለት ነው። ስኳሮች አሉ ደግሞ sugar daddy ዎች አሉ እንደማለት ነው። እና ይሄ ገሀድ የሆነ ነገር ሆኗል። ቅድም ቦሌ ነበር ያልኳችሁ። ቦሌ ብቻ አይደለም፣ በጣም የተመረጡ special የሆኑ የአዲስ አበባ location ኖችም አሉ ከቦሌ በተጨማሪ ማለት ነው። So ይሄ ነገር የተለመደ ነገር እየሆነ መጥቷል። በዚህ ጉዳይ ፓስተር ቸሬ ምን አለ?
የተማሩ፣ መስራት የሚችሉ፣ መለወጥ የሚችሉ፣ ማደግ የሚችሉ፣ ስራ መፍጠር የሚችሉ፣ በገጃቸው ሰርተው መኖር የሚችሉ የወንድ እጅ ለምደው አያገቡም፣ ይቀመጣሉ። ቅምጦች ናቸው።
ቅምጦች ናቸው።
እኔ ትዳር አልፈልግም። Somebody ን ምናምን ጠብጠብ ያደርጉና ጣ ያደርጉትና ከዛ አፓርታማ ይከራይላቸዋል። የሆነ ነገር እያለቡ መኖር ሌባ።
ይሄ ነገር by the way ሴቶችን ብቻ አይደለም የሚመለከተው፣ ወንዶችም አሉ። በ sugar mommy የሚተዳደሩ ወንዶች፣ አፓርትመንት ተከራይተውላቸው እያለቡ መኖር የሚፈልጉ ወንዶችም ጭምር። ስለዚህ ሴቷም ወንዱንም ሌባ እያለን ያለው ፓስተር ቸሪ።
አሰሪም አሰሪም ለራስሽ እኮ ያለሽን value ነው የሚያሳየው። ወራዳ ሆነሽ ነው የምትኖሪው።
ይሄ የራስን ዋጋ ማውረድ ነው።
ሲባል ባሌ እያሉ ያወራሉ ደግሞ ሌቦች። የሰው ባል መልሺ መልሺ፣ የሰው ባል።
Yeah፣ ስለዚህ እንደዚህ አይነት ተግባር ውስጥ ያላችሁ ሴቶች እንግዲህ ይህ የፓስተር ቸሬ መልእክት በጣም ከበቂ በላይ ለእናንተ የሚበቃ መልእክት ነው ማለት ነው። ስለዚህ ተመለሱ፣ መልሱ የሰው ባልም። ግን ይሄ ነገር ሁሉንም ሴቶች ይወክላል ማለት አይደለም። በጣም ራሳቸውን አክብረው ለራሳቸው ዋጋ ሰጥተው የሚኖሩ በጣም ብዙ ሴቶች አሉ። So ለእነሱም ደግሞ credit መስጠት ይገባናል።
ራሳችሁን ችላችሁ ወጥታችሁ የምትገቡ ሴቶች፣ ሰርታችሁ የምትገቡ ሴቶች በጣም ጀግና ናችሁ። በጣም ጀግና ናችሁ። በቃ ምክንያቱም ምን እየተደረገ እንደሆነ ከተማው ላይ ሁላችሁም ታውቃላችሁ። iPhone 13 Pro Max ለሴቶች ቀላል እንደሆነ ታውቃላችሁ።
ቀላል በጣም ሰርተን ባመጣነው ነገር ኮርተን ለምንኖር ሰዎች ለራሳችን የክብር ኒሻን እየሸለምን፣ በቃ ራሳችንን እያበረታታን እያጎበዝን ምናምን ነው መኖር ያለብን። ያጌጠ ሁላ፣ ያማረ ሁላ፣ የለበሰ ሁላ፣ የዘነጠ ሁላ ከበስተጀርባው በጣም ብዙ ሊገለጥና ሊነበብ የሚገባው ታሪክ አለው። ስለዚህ appreciate ማድረግ እፈልጋለሁ። በራሳችሁ ኮርታችሁ፣ በራሳችሁ ጥራችሁ፣ በራሳችሁ ግራችሁ የምትኖሩ ሴቶች ምንም እንኳን ያነሰ ቢዝነስም ቢሆን፣ ያነሰ ገቢም ቢሆን፣ ያነሰ ስራም ቢሆን፣ በ profession ም ቢሆን፣ ከ profession ውጪም ቢሆን በጣም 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 ክብር ይገባችኋል።
አብይ አህመድ ሁለተኛ ጦርነት ጀምሮልሃል። በጣም የሚገርም
ምን ትዝ አለኝ መሰለ፣ የሆነ ጊዜ አንድ አዲስ አርቲስት የጥላሁን ገሰሰን ሙዚቃ እችላለሁ ብሎ ኮንሰርት ያዘጋጃል። በኮንሰርቱም ማአት ሰው ይገኛል። ቀኑ ደረሰና አርቲስቱ ስራውን ማቅረብ ይጀምራል። ልክ ዘፍኖ ሲጨርስ audience ኡ በጠቅላላ ሆሆ ብሎ ይጮሃል። አርቲስቱ ደስ ይለዋል። ድምፄን ሰው ወዶታል ማለት ነው ብሎ ይደግማል። አሁንም ሲጨርስ ህዝቡ በአንድ ላይ ሆ ብሎ ይጮሃል። አርቲስቱ ሲደግም ህዝቡ ሲጮህ፣ መጨረሻ ላይ አርቲስቱ ደከመውና ክቡራን አድናቂዎቼ፣ ስለ ደከመኝ ትንሽ ቆይቼ ልምጣ ይላል። አንዱ ከመሃል ብድግ አለና በትክክል ሳዘፍናትማ አትወርድም። አሁን አንተ እኛ በየቀኑ እያየንክ ስለሆነ ትክክል ያወራክ መስሎ ወኔ ከተሰማ ተሳስተሃል። ጆአናም ጦርነቱ የተጀመረው ለሶስተኛ ጊዜ ነው። ሶስቱንም ጊዜ ጦርነት የተጀመረው ወንድማሞች ህወሓቶች ናቸው። አይገርምም? አብይን አይደለም አሁን በዚህ ጊዜ ተደራጅቶ በደንብ ታጥቆ ስልጣን ላይ የተቀመጠ ጊዜ ምንም ነገር ሳያውቅ ጦርነት ጀምራችሁበት አብይን አላሸነፋችሁትም። ባይሆን በትግራይ ህዝብ ላይ ቁማር አትጫወቱበት።
ይሄ ወንድማችን ለሌላኛው ወንድማችን እንዲሰጠው ምላሽ በጣም ተመችቶኛል። ግን በዚህ ጦርነት ከዚህ ቀደምም አይተናል፣ ማንም አሸናፊ ማንም ተሸናፊ አይሆንም። ከዚህ በፊት በጦርነቱ ምክንያት በጣም ብዙ ነገር ተከስቷል። በዜና፣ በተለያየ ማህበራዊ ሚዲያ በሚተላለፉ ነገሮች ብዙ ነገር አይተናል። እስኪ ለማስታወስ ያህል ከዚህ በፊት በተጀመረበት ጊዜ ምን አይነት ነገር ተፈጥሮ ነበረ?
ጦርነቱ በሰሜን ኢትዮጵያ የተጀመረ ሰሞን ተፈናቀሉ ሰዎችን ለማግኘት አንድ ቦታ ሄጄ ነበረ። አዋቂዎቹን ሳገኛቸው ሲሰሙ የኖሩትን ነገር ነው ገልብጠው የሚነግሩኝ።
ከዚህ በፊት የተነገረንን ቁርሾአችንን ይሄ ነገር ይሄ ስለሆነ ነው፣ እንዲህ የሆነው እንዲህ ስለሆነ ነው ብለን ነው የምንናገረው፣ ትልልቆቻችን የምናውቀው። እቺ እህትም ያጋጠማት ይሄ ነበረ።
ህጻናቱን ሳናግር ህጻናት የሚፈልጉት መጫወት ነው። አካባቢያቸው እንዳልተለወጠ እንዲሰማቸው፣ የበፊት ደስታቸው፣ የበፊት አኗኗራቸው እንደተመለሰ እንዲሰማቸው ፊኛዎች እየሰጠ
ምንም እንኳን የመጠለያ ካምፕ ውስጥ ቢኖሩም ህጻናት ግን ያንን ነገር ሳይሆን የወጡበትን አካባቢ የሚመስል environment እየተፈጠረላቸው እንደሆነ ነው feel ማድረግም የሚፈልጉት፣ የሚያደርጉትም ሲያደርጉም የነበረው።
ነበር። በጣም ተደስተው እየተጫወቱ እያለ አንድ ፊኛ ፈነዳ። ዳዊት፣ ልነግርህ አልችልም እንዴት ነፍስና ስጋ እንደተነጠለ፣ እንዴት እንደደነገጡ። በጣም እየሮጡ ጉያዬ ስር ነው የገቡት ሁሉ።
እንግዲህ እነዚህ ሊጎበኟቸው የሄዱ ሰዎች ህጻናቶቹ እንዲጫወቱ ፊኛ ይሰጧቸው ነበረ በመጠለያ ካምፕ ውስጥ እያሉ። So በዛ እየተጫወቱ እየፈነደቁ ፊኛው ፈነዳ። እንዴት እንደደነገጡ ነው እዚህ ጋር explain እያደረገች የነበረው።
እናት አላሉም፣ ከየት ነው የመጣችሁ አላሉም። የህፃናት ንጽህና እዚህ ድረስ ነው። ቁጭ አድርጎ የሚያሳድረኝ ነገር ምንድን ነው? በተፈናቃይ መጠለያ ካምፕ ውስጥ የሚኖሩ ህጻናት አኗኗርን ያየ ሰው
የፈነዳውን ፊኛ የሰጧቸው እነዚህ ሊጎበኟቸው የሄዱ፣ የመጠለያ ካምፓቸው ውስጥ ሊጎበኟቸው የሄዱ ሰዎች ናቸው ይህን ፊኛ የሰጧቸው። እነሱ የሰጧቸው ፊኛ እንኳን ሲፈነዳ ሄደው የሰጧቸው ሰዎች ጉያ ስር ነበረ የሚሸሸጉት። ህጻናት ይህን አይነት ልብ ነው ያላቸው። ከነገሩ ማምለጥ እንጂ ማነው ጠላታችን፣ ማን ያመጣብን የሚለውን ነገር እስከማያውቁ ድረስ ማለት ነው።
እንቅልፍ አይወስደውም ስለ ኢትዮጵያ። ቂጣቸውን በልተው ትምህርት ቤታቸው ሄደው ድንጋይ ላይ ተቀምጠው የሚማሩ ልጆች ናቸው። ቤታቸው የሚናፍቃቸው ብዙ ነገር ስለነበራቸው አይደለም። ስጋ በልተው የማያውቁ በጣም ብዙ ልጆች አሉ እዛ ውስጥ።
እንግዲህ ይህንን የመሰለ life ነበረ የሚያሳልፉት የነበረው።
እዛ ውስጥ በህይወታቸው የሚፈልጉት ያንን አይደለም። የሚፈልጉት ግድ ያለው ሰው እንዳለ፣ አገር እንዳላቸው እንዲሰማቸው ነው። እሱ ላይ መስራት ነው የምፈልገው ከዚህ በኋላ።
እንግዲህ እቺ ልጅ በመጠለያ ካምፕ ውስጥ በሄደችበት ጊዜ ያየችውን ነገር ነው ያካፈለችን እና እቺ ልጅ ሸክም ውስጡ አድሯል፣ በዚህ ነገር ላይ ነው መስራት የምፈልገው ብላለች። ሁላችንም እንደዚህ አይነት ቦታ ላይ ሄደን እንደሷ አይነት ስራ ላንሰራ እንችላለን። በየቤታችን ቁጭ ብለን ግን የምናበረክተው የራሳችን አስተዋጽኦ፣ የራሳችን የሆነ የምንጥላት ጠጠር አለች ለሀገራችን ሰላም፣ ለሀገራችን ሉዓላዊነት፣ ለሀገራችን መቀጠል። ምናልባት ከእውቀት አንጻር፣ ከፖለቲካ መተንተን አንጻር፣ ከብዙ ነገር አንጻር የምንሰጠው ምንም ነገር እንደሌለ ሊሰማን ይችላል። ግን አንዳች ነገር ማድረግ እንችላለን። ሁላችንም ለሀገራችን መጸለይ እንችላለን ቢያንስ።
ከማነው አውቃለሁ። ተመስገን። ጥግብ የማልልህ አምላክ፣ የማልጠግብህ ፈጣሪ፣ ትሰማኛለህ እኮ፣ ታዳምጠኛለህ እኮ ንግግሬን፣ ውይይቴን ሰምተኸኛል፣ ንግግሬን ሰምተኸኛል። የኔ እኮ ንግግር ካንተ ነው። የኔ ውይይት እኮ ካንተ ነው። የኔ ጨዋታ እኮ ካንተ ነው። የተመሰገንክ ጌታ፣ የተመሰገንክ።
እንደነዚህ እናት ሁላችንም በየሃይማኖታችን ስለ ሀገራችን ግድ ሊለን ይገባል። የማንንም ነገር ሳንወግን፣ የትኛውንም ጥግ ሳንይዝ፣ ይሄ እኮ የሆነው ይሄ ስለሆነ ነው ሳንል፣ ማንኛውም ወገን ቢያሸንፍ ሽንፈቱ የሁላችን እንደሆነ እያሰብን ወደ ፈጣሪያችን ብንመለስ ይሻላል ለማለት እወዳለሁ።
Okay, this video ለማን እንደሆነ ታውቃላችሁ? ቶሎ ቶሎ ሻወር የምትወስዱ ሰዎች እንደዚህ ምናምን እያላችሁ tip የማሰጣችሁ ነገር አንድና አንድ ቢሆን ማለት ነው፣ የሻወራችሁን ፍጥነት እና speed ቀንሱት። ቀስ ባለ ውሃ ታጠቡ።
መብራት ጠፍቷል፣ ውሃም ጠፍቷል፣ መብራት ጠፍቷል፣ ውሃም ጠፍቷል፣ ጠፋፍቷል።
Because a lot of times በጣም የሚፈጥን high speed ውሃ ሲሆን የመቸኮል chance ኣችን ይበልጣል። So what you need to do is lower the speed at which your shower comes out, ውሃ የሚወጣበት፣ because በጆግ ምናምን ስንታጠብ አንቸኩልም። So lower the speed, ቀንሱት speed ኡን፣ ከዛ ታጠቡ ቀስ ብላችሁ።
እኛም ገባን፣ ሰውም ገባ፣ እኛም ገባን፣ ሰውም ገባ፣ ገማማ።
Another hint is just take some time to be with your body and go into your body. Your mind is somewhere.
Point is amazing.
So just try to move, shift your awareness from your mind to your body. Feel your toes, your stomach, your knees and stuff like that.
እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። አብራችሁኝ ስለቆያችሁ በጣም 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 አመሰግናለሁ። በሚቀጥለው በሌላ ቪዲዮ እስክንገናኝ bye።
Bye bye.
يلا مع السلامة.